እንኳን ለሐምሌ 7 የቅድስት ሥላሴ በዓል ቀን በሰላም በጤና አደረሰን አደረሳችሁ።
ሐምሌ 7 ቀን አጋዕዝተ ዓለም ቅድስት ሥላሴ የአብርሃምን ቤት የጎበኙበትና ይስሐቅ እንዲወለድ ለሳራ ያበሰሩበት ቀን ነው።
ሐምሌ 7 ቀን ሥላሴ ወደ አብርሃም ቤት የገቡበት ዕለትና በዚያውም ሳራ መካን ስለነበረች ልጅ ስላልነበራት፣ ሳራ ልጅ አልነበራትምና ልጅ ትወልጃለሽ አሏት በዛሬው ዕለት።
ሥላሴ ማለት ቀጥተኛ ትርጉሙ ምንድን ነው? ሶስትነት ማለት ነው።
እግዚአብሔር አንድም ሶስትም ነው ሲባል ስለ ሃይማኖታችን ልናውቀው የሚገባን ነገር ምንድን ነው? ከቁጥር ሕግ መውጣት አለብን። እኛ በምናውቀው ሶስት እግዚአብሔር አይታወቅም።
ምስጋና ላቅርብ ለሥላሴ፣ ምስጋና ላቅርብ ለሥላሴ፣ በእጁ በረከት ትማርክ ነፍሴ፣ ምስጋና ላቅርብ ለሥላሴ።
ሰላም ሰላም ውድ የዚህ ቻናል ቤተሰቦች፣ ውድ ኦርቶዶክሳውያን፣ እንኳን ለሐምሌ 7 የቅድስት ሥላሴ ዓመታዊ ክብረ በዓል በሰላም አደረሳችሁ። ሐምሌ 7 ሥላሴ በዓል ለምን ይከበራል? አባ ገብረ ኪዳን፣ ዲያቆን ዘላለም ታዬ፣ ዲያቆን ሄኖክ ኃይሌና ሌሎች መምህራን ያስተምሩናል። በዓሉን በማስመልከት እንግዲህ ወደ ተዘጋጁ ቪዲዮዎች ከማለፋችን በፊት ሁላችሁም እንግዲህ like በማድረግ ጀምሮ ቢያንስ 3000 እና ከዚያ በላይ like፣ share፣ subscribe እያደረጋችሁ ሌሎችም እንዲመለከቱት አድርጉት ቪዲዮውን። ሐምሌ 7 ለምን ይከበራል? በቀጥታ ወደ ቪዲዮ እንለፍ።
በኦሪት መጽሐፍ ተጽፎ እንደምናገኘው ልዩ የሆኑ ሦስቱ አካላት አጋዕዝተ ዓለም ቅድስት ሥላሴ በደጉ በየዋሁና በቅዱሱ በሁላችን አባት በብዙሃን አባት በቅዱሱ በአብርሃምና በቅድስት ሳራ ቤት ተገኝተው ያቀረቡላቸውን በልተው ጠጥተው የመውለጃ ጊዜያቸው ካለፈና ከአረጁ በኋላ በሚቀጥለው ዓመት ይስሐቅ የተባለ ልጅ እንደሚወልዱ የደስታ ብስራትን የተናገሩበት ታላቅ ክብረ በዓል ነው። ይሄም ሐምሌ 7 ነው።
ከዕለታት በአንድ ቀን አብርሃም በቤቱ እንግዶችን እያስተናገደ በነበረበት ዘመን ሰይጣን ቀናበት። አብርሃምን ሰይጣን ሲፈትነው ምን አደረገው? ወደ ቤቱ እየመጡ ይስተናገዱ የነበሩትን እንግዶች ነው ያስቀረበት። ስለዚህ አብርሃም እንግዳ ስላላገኘ ያለ እንግዳ አልበላም ብሎ አንድ ቀን ጦሙን አደረ። አየው አደረ። በማግስቱም የሚመጣ እንግዳ የለም። ቀጠለ አደረ። 3 ቀን ነው የጾመው አብርሃም። እንግዳ ሳላገኝ አልበላም፣ በረሃብ ሞትም ከሆነ አየዋለሁ እያለ አብርሃም 3 ቀን ጾመ፣ ጸለየ። እግዚአብሔር ሆይ ምን በደልኩ? ምን አደረግኩ? የሁሉ መከራ የደረሰብኝ ምን ባደርግ ነው ብሎ ምርር ብሎ ወደ እግዚአብሔር ሲያለቅስ ወጣ ብሎ ሲያይ መንገድ ላይ ሶስት ሰዎች መንገድ ላይ ቆመው ቁጭ ብለውም ይላል አያቸው። ጠጋ ብሎ ሲያያቸው ጠውልገዋል። ራበን ጠማን አሉት። እኔስ የምፈልገው የተራበ የተጠማ አይደለም ጌቶቼ አለ። ኑ ወደ እኔ ቤት እንግባ አላቸው። ከቤቴ አርፋችሁ እህል በልታችሁ ውሃ ጠጥታችሁ ጠል ነስታችሁ ማለት ጥላ ስር አረፍ ብላችሁ ማለት ነው። እንግዲህ ድንኳን ነበረችው። በዛ ድንኳን ውስጥ ነበር እንግዳ የሚቀበለው አብርሃም። ቤት አልሰራም። አብርሃም ጌቶቼ ኑ ወደ ቤቴ እንግባ አላቸው። ደክሞናል መሄድ አንችልም አሉት። ካላዘልከን አንሄድም ሲሉት አዝዬ ወስዳችኋለሁ አለ። ሶስት ነን አትችልምንም አሉት። ተራ በተራ አደርሳችኋለሁ አለና አንዱን ብድግ አድርጎ ሽኮኮ ላይ እዚህ ላይ ተሸክሞ ሄደ ወደ ድንኳኑ። ድንኳኑ ላይ ገብቶ ያንን እዛ ድንኳን ውስጥ ሲያሳርፈው የቀሩ ሁለቱን ሊያመጣ ዞር ሲል ለካ እነሱም መጥተዋል፣ አብረው ቤት ውስጥ ናቸው። ሶስቱንም ቤት ውስጥ አገኛቸው። አዝሎ ሄደው አንዱን ነው የእግዚአብሔርን አንድነት ሲያሳይ፣ ቤት ውስጥ ያገኘው ግን ሶስቱንም ነው። አብርሃም ደስ አለው። ወደ አብርሃም ቤት ገቡ ሥላሴ በዛሬው ዕለት ሐምሌ 7 ቀን ሥላሴ ወደ አብርሃም ቤት የገቡበት ዕለትና በዚያውም ሳራ መካን ስለነበረች ልጅ ስላልነበራት ሳራ ልጅ አልነበራትምና ልጅ ትወልጃለሽ አሏት በዛሬው ዕለት።
በቀጣይ ደግሞ አባ ገብረ ኪዳን እና እንዲሁም ዲያቆን ሄኖክ ኃይሌ ያስተምሩናል። መልካም ቆይታ።
እግዚአብሔር አንድም ሶስትም ነው ሲባል ስለ ሃይማኖታችን ልናውቀው የሚገባን ነገር ምንድን ነው? ከቁጥር ሕግ መውጣት አለብን። እኛ በምናውቀው ሶስት እግዚአብሔር አይታወቅም። እኛ የምናውቀውን ሶስት በሙሉ ብንዘረዝር እግዚአብሔር እንደነዚያ አይደለም። እግዚአብሔር አንድ ነው ሲባል ደግሞ እኛ የምናውቀውን አንድ የሆነ ነገር ብንዘረዝር እግዚአብሔር እንደዚያ ያለ አንድ አይደለም። የክርስቲያን ሃይማኖት ብዙ አምላክ መደርደር መስሏቸው ወደ ክርስትና ሃይማኖት የማይመጡ ሰዎች እንቅፋት የሚሆንባቸው የእግዚአብሔርን ሶስትነት በቁጥር ሕግ ስለሚያስቡት ነው። ሶስት የሆነ ነገር ከሆነ እግዚአብሔር ሶስት አካል ካለው ሶስት አምላክ ማለት ነው ብለው ስለሚያስቡ ነው።
ጸሎት ስንጀምር በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብለን በቅድስት ሥላሴ እንላለን። ቅድስት ሥላሴ፣ ሥላሴ ማለት ቀጥተኛ ትርጉሙ ምንድን ነው? ሶስትነት ማለት ነው። ሶስትነት ማለት ነው። ስለዚህ ቅድስት ሥላሴ ማለት ምን ማለት ነው? ንጹሕ፣ ልዩ፣ ክቡር፣ ጽሩይ የሆነች ምን ሶስትነት ማለት ነው። ስለዚህ መጀመሪያ የጾታ ጉዳይ አይደለም ማለት ነው። ቅድስት ሥላሴ ሲል ሶስትነቷን ነው ቅድስት እያላት ያለው፣ ልዩ የሆነች ሶስትነት ነው እያላት ያለው። ከኔ ጀርባ ይታያችሁ ከሆነ ስዕል አለ አይደለም? ይህን ስዕል በጣም ብዙ ሰዎች ብዙ ነገር እያሉ ለመዘበት ይሞክራሉ። ሶስት ሽማግሌዎች በዙፋን ተቀምጠው ነው የሚታየው። በእጃቸው ዓለም ይዘዋል። ሽማግሌዎች ናቸው። አንድ አይነት ናቸው። በመልክ በጣም ይመሳሰላሉ። በአንድ ዙፋን ላይ ተቀምጧልና እግዚአብሔርን ማን አይቶት ሳለው ብለው ብዙ ትችት የሚያቀርቡ ሰዎች አሉ። እኛም ውስጥ ሆነን አዎ ይሄ ነገር ምንልም አንጠፋም። ጽንሰ ሐሳቡን የሳሉት አባቶቻችን አንድነትንና ሶስትነትን በስዕል አስቀመጡት። ትምህርቱን ማለት ነው። ለምን በሰው አምሳል ተሳለ ወይም በሰው ምሳሌ ለምን ተሳለ? ራሱ እግዚአብሔር ስለ ሶስትነቱ ሲናገር የሰማ ነው። ሰውን በመልካችን እንደ ምሳሌያችን ምን እንበል? በእግዚአብሔር አርአያ በእግዚአብሔር ምሳሌ ከተፈጠረ ሰው በላይ ስለ እግዚአብሔር ለመናገር ለመሳል የተሻለ የለም፣ ከኛ የቀረበ የለም። በሌላ ነገር ከምንስለው በላይ ሰው በኋላ የምንማረዋለን ለስላሴ ለምስጢረ ስላሴ ማስተማሪያ የሆነ ነው። ራሱ ሲፈጥረንም ሰውን በመልኬ እንደ ምሳሌያችን ነው። ስለዚህ በዛ ምክንያት ይሳላል። ለምን ሽማግሌዎች ሆኑ? መጽሐፍ ቅዱስ ይህን ስለሚናገር ነው። ትንቢተ ዳንኤል ምዕራፍ 7 ቁጥር 9 ላይ ነቢዩ ዳንኤል ባየው ራእይ ላይ ዙፋኖች ሲዘረጉ አየሁ ይላል። ዙፋናት ሲዘረጉ አየሁ፣ በዘመናት የሸመገለው ተቀመጠ ይላል። በምን የሸመገለው? በዘመናት የሸመገለው ተቀመጠ። ልብሱም እንደ በረዶ ነጭ፣ የራሱን ጠጉር እንደ ጥሩ ጥጥ ነበረ፣ ዙፋኑ የእሳት ነበልባል ነበረ። ብሉየ መዋዕል ወይም በዘመናት ምን ያለ የሸመገለ ይባላል። እግዚአብሔር ያረጀ ማለት አይደለም። አያረጅም። እሱ ሁሉን ያስረጃል፣ እሱ ግን አያረጅም። አንተ ዘመናትን ትጠቀልላቸዋለህ እንደ ሸማ፣ አንተ ግን ያው አንተ ነህ፣ ዓመታትህ ግን አያልቁም ይላል ነቢየ እግዚአብሔር ዳዊት። እግዚአብሔር አያረጅም። ግን ብሉየ መዋዕል ወይም በዘመናት የሸመገለ የሚባለው እግዚአብሔር ያልነበረበት ዘመን ስለሌለ፣ ቅድምና ደግሞ አብ ወልድ መንፈስ ቅዱስ አይቀዳደሙም። አብ ከወልድ ወልድ ከአብ ቀድሞ ነበረ ብለን አናምንም። ይህን ለማሳየት ሶስቱም አረጋውያን ናቸው። በቅድምና ስንት ናቸው ማለት ነው? አንድ ናቸው የሚለውን ያሳይ። የተቀመጡ በዙፋን ላይ ነው። በስንት ዙፋን ላይ? በስልጣን ስንት ናቸው? አንድ ናቸው። በእጃቸው ዓለምን ይዘዋል። አኃዜ ዓለም በእራሁ ኩሉ ውእቱ ውስተ እዴሁ። ዓለም በእጁ የተያዘ ሁሉ በእጁ የተያዘ አምላክ ነው። መዝሙር 95:4 የምድር ዳርቻ በእጁ ውስጥ ናት ይላል። ትንቢተ ኢሳይያስ ምዕራፍ 40 ውሆችን በእፍኙ የሰፈረ ሰማይን በስንዝር የለካ ተራሮችን በሚዛን ኮረብቶችን በሚዛን የመዘነ እርሱ ማን ነው ይላል። እግዚአብሔር ዓለማትን በእጆቹ የያዘ መሆኑን ለማሳየት ነው። እንዴት እንደ ሰው ዓይን ጆሮ ያለው ሆኖ ይሳላል? እግዚአብሔር ራሱን እንደ ሰው አድርጎ ሲናገር ስንት ቦታ አግኝተን የለ እንደ በብሉይ ኪዳን? ዓይን ያለው ዓይንን የፈጠረ አያይምን? ጆሮን የፈጠረ አይሰማምን? በሌላ ስፍራ ዓይኔ ከማየት አልቦዘነችም ጆሮዬም ከመስማት አልሰነፈችም ይላል። እንግዲህ ራሱን personify እያደረገ በሰው እንደ ሰው አድርጎ እየተናገረ ማለት ነው። እጆቼን ዘረጋው፣ ሰማይ ዙፋኔ ነው፣ ምድርም መረገጫ። አሁን literally እግዚአብሔር እዛ ቁጭ ብሎ እግሩ እዚህ ጋር ደርሶ ማለት አይደለም። እግዚአብሔር ራሱን እንደ ሰው በብዙ መልኩ ገልጿል። እግዚአብሔር አዘነ፣ እግዚአብሔር ተከፋ፣ መጣ፣ ሄደ። እነዚህ ሁሉ እንደ ሰው የተናገራቸው ናቸው። እግዚአብሔር በሁሉ የሞላ አምላክ ነው። አይመጣም፣ አይሄድም፣
አያዝንም፣ አይደሰትም።
ግን የተጻፈው መጽሐፍ ቅዱስ ለማን ነው? ለሰው ነው። ስለዚህ በዚህ መልኩ እንረዳው።
ለመምህሮቻችን ቃለ ሕይወትን ያሰማልን። ዲያቆን ዘላለም ታዬ ስለ ሚስጥረ ሥላሴ ካስተማረው በጥቂቱ እንመልከት።
የሚስጥረ ሥላሴ ትምህርት ብዙሃን ስለተስማሙበት የምንስማማበት፣ ጥቂቶች ስላላመኑት ደግሞ እነሱም እኮ ልክ ሊሆኑ ይችላሉ፣ እስኪ የእነሱንም side of the story የእነሱንም ታሪክ እንስማው የምንለው አይደለም። ሰው አመነውም አላመነውም፣ ተቀበለውም አልተቀበለውም፣ ብዙሃኑ ተስማማበትም አልተስማማበትም፣ ቅድስት ሥላሴ ሶስት ሲሆኑ ስንት ናቸው? አንድ ሲሆኑ ስንት ናቸው? ሶስት ናቸው። ስለዚህ ከስጋዊ አስተሳሰብና ቀመሩ ከሂሳቡ ግን ብንወጣ ይሄንን ሐሳብ እምነት ለማመን ይረዳል። ሶስት ናቸው ብለን ከምንናገርባቸው ምክንያቶች መካከል አንዱ ስም ነው። እስኪ አብ በሉ፣ ወልድ፣ መንፈስ ቅዱስ።
ይሄ በስም ቅድስት ሥላሴ ሶስት ለመሆናቸው ማጠየቂያ ነው። አብ አብ የተባለው ወልድን ስለወለደ ነው። ወልድም ወልድ የተባለው ከአብ ስለተወለደ ነው፣ ስለተገኘ ነው። መንፈስ ቅዱስም መንፈስ ቅዱስ የተባለው ከአብ ስለሚሰርጽ ነው። ቃል እስትንፋስ እንላቸዋለን። እስኪ ልብ በሉ። ቃል እስትንፋስ፣ ልብ፣ ቃል፣ እስትንፋስ የምንላቸው ምስጢረ ሥላሴ ውስጥ ያሉትን ሶስት አካላት አብ፣ ወልድ፣ መንፈስ ቅዱስን። አብን ልብ ነው እንላለን፣ ወልድን ቃል ነው እንላለን፣ መንፈስ ቅዱስን እስትንፋስ ነው እንላለን። ለምንድን ነው ልብ፣ ቃል፣ እስትንፋስ ያልናቸው ቢባል በልብ ውስጥ ወይም በሐሳብ ውስጥ ነው ቃል የሚመላለሰው ከመውጣቱና ከመነገሩ በፊት ማለት ነው። የተነገረው ቃል ሲነገር ነው ደግሞ እስትንፋስ የሚወጣው። ስለዚህ ለእስትንፋሱም ሆነ ለቃሉ መገኛ መጀመሪያ ልቡ መኖር አለበት። እየሰማችሁ ነው? ልቡ መኖር አለበት። ስለዚህ አብን ልብ ነው ያልነው ለቃልም ለእስትንፋስም መገኛ ነውና ለወልድም ለመንፈስ ቅዱስም መገኛቸው እሱ ነውና ለማለት ነው። ወልድን ቃል ነው ያልነው ቃል ይነገራል፣ ይወጣል፣ ይደመጣል። ከፍ ሲልም ደግሞ ሊታይ ይችላል።
ስለምን ሥላሴን ቅድስት ብሎ በሴት አንቀጽ ጠራቸው ቢሉ ሴት ለወለደችው ልጇ ርኅሪተ ልብ ናት፣ ሥላሴም ለፍጥረታቸው ርኅሩሃን ናቸውና። አንድም ሴት ከባህሪዋ ልጅን ታስገኛለች፣ ሥላሴም ወላዲያን ዓለም ናቸውና። አንድም ጽኑ፣ ንጹሕ፣ ክቡር፣ ልዩ ሲል ነው። ጽኑ አለ ሰውን ጽኑ ቢሉት እስከ ጊዜው ነው። ኋላ ግን በሕማም በሞት ይለወጣል። ንሕነሰ ንማስን ወኢንሄሉ እስመ ቅሩብ ሙስናነ ዘዲበ አንቀጽ እማንቱሰ ኢተሐጐላ እንዲል። ሥላሴ ግን መቼም መች ህልፈቱን ላጤ የለባቸውምና።
የቅድስት ሥላሴ ዓመታዊ ክብረ በዓልን በማስመልከት ያዘጋጀንላችሁ ቪዲዮዎች እነዚህን ይመስሉ ነበረ። ሐምሌ 7 ቅድስት ሥላሴ አብርሃምና ሳራን እንደጎበኛቸው የአብርሃምና የሳራን የማይመለስ የማይቻል የሚመስል በሰው ዘንድም እጅግ ለማመን የሚከብድን ታሪካቸውን የቀየሩ ቅድስት ሥላሴ አብ ወልድ መንፈስ ቅዱስ የእኛንም ሕይወት የእኛንም ታሪክ እንደዚሁ ይቀይሩልን። እኛንም እንግዲህ ጸሎታችን እንዲሰማ እግዚአብሔር ፈቃድ ይሁን። የቅድስት ሥላሴ ዓመታዊ ክብረ በዓልን እናንተስ በየትኛው ደብር ነው የምታከብሩት? በኢትዮጵያም በውጭ ሀገራትም ያላችሁ ሀሳብ አስተያየቶቻችሁን ጻፉልን። በዚህ ቻናል እንግዲህ በናታን ሚዲያ ከዚህ በፊት የተለቀቁ ወደፊትም የምንለቃቸውን ቪዲዮዎች አስተማሪ የሆኑም ዝግጅቶች ወደ እናንተ ፈጥነው እንዲደርሱ ሁላችሁም subscribe ያላረጋችሁ አሁን subscribe ማድረግ ትችላላችሁ። በነፃ subscribe አድርጉ። እኛ መንፈሳዊ ዝግጅቶችን ስናዘጋጅ እንግዲህ ሞራል ስለሚሆነን like እና subscribe ቁጥሩን እጅግ ማሳደግም ስለሚያስፈልግ እንግዲህ ዓለማዊ ሚዲያዎች ምን ያህል subscriber ምን ያህል ቪዲዮዎች እንደሚታዩላችሁ ታውቃላችሁና እኛም እንግዲህ ኦርቶዶክሳውያን ይህን ያህል ብቻ አይደለንም፣ ከዚህ የበለጠ ቁጥር ሊኖረው ይገባል። 100፣ 200፣ 300 እያልን ከፍ ልንል ይገባናልና ሁላችሁም subscribe፣ like፣ share ያደርጋችሁ ተመልከቱ። በሀገር ውስጥ ያላችሁ ዝግጅቶቻችንን VPN በማብራት ብታዩ እኛም ማገዝ ይሆናል። በውጭ ሀገራት ያላችሁ ደግሞ በ super chat እንዲሁም በ super thanks መደገፍ ትችላላችሁ። እንዲሁም join የሚለውን በመጫን የናታን ሚዲያ ቤተሰብም መሆን ትችላላችሁ። በቀጣይ በሌላ አስተማሪ ዝግጅት እስክንገናኝ መልካም በዓል ይሁንላችሁ እያልኩኝ በዚሁ እሰናበታለሁ። አዘጋጅና አቅራቢ ሄኖክ ነበርኩኝ ከናታን ሚዲያ። ማንኛውንም ሀሳብ አስተያየቶቻችሁን comment ስር አስቀምጡልን። በቀጣይ በቪዲዮ ጥያቄዎቻችሁን የምንመልስላችሁ ይሆናል። እንዲሁም በቴሌግራም @HenokEZT በሚል ልታገኙ ትችላላችሁ። አሊያም ደግሞ በስልክ ቁጥር 0912 735701 ወይም በ0966790584 ላይ ልታናግሩን ትችላላችሁ። ናታኔም ዘ ኦርቶዶክስ የሚል ሁለተኛው የዩቲዩብ ቻናላችንም subscribe አድርጉ። መልካም በዓል ይሁንላችሁ። ሰላም።
አሳዳጊያችን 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 ስሉስ ቅዱስ አሳዳጊያችን።